السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 172 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዑምራ እየሄድኩ ሐይድ መጣብኝ፣ እስከምጠራ እዚያው መካ ቆይቼ ጥፍሬንም ፀጉሬንም ቆርጬ ዑምራ አደረግኩ። ዑምራው ትክክል ነው ያብራሩልኝ የሚል ጥያቄ ነው። ማንኛውንም ዒባዳ የሚያደርግ ሰው ዒባዳውን ከማድረጉ በፊት፣ የታዘዘውን ከመፈጸሙ በፊት አፈጻጸሙን አደራረጉን ማወቅ አለበት። فاسألوا أهل الذكر إن كنتم لا تعلمون ብለዋል አላህ ተባረከ ወተዓላ። እያንዳንዱን ወደ አላህ የሚያቃርብ ዒባዳ ፈርድም ይሁን ሱና አፈጻጸሙን ቀድመን ልናውቅ ይገባናል። መስፈርቶቹን፣ መሰረቶቹን፣ የሚያበላሹትን ነገሮች ማወቅ ግዴታችን ነው። ካላወቀን ደግሞ አዋቂ መጠየቅ ይጠበቅብናል። ካደረገን በኋላ ሳይሆን መጠየቅ ያለበት ከማድረጋችን በፊት መሆን አለበት። ዑምራ ወይም ሐጅ የሐረመ ሰው ከኢሕራሙ ሳይፈታ በፊት ጥፍሩን መቁረጥ፣ ፀጉሩን መቁረጥ አይፈቀድለትም። ይህን ያደረግ እንደሆነ ወንጀለኛ ይሆናል። ነገር ግን ባለማወቅ በጅህልና በመርሳት ከሆነ የተደረገው ለቀጣይ ጥንቃቄ ማድረግ እንጂ ፊድያ ከፋራ ግዴታ አይሆንም። ሐጅና ዑምራ ላይ ያለ ሰው እንደዚህ አይነት የተከለከሉ ነገሮችን እያወቀ እያስታወሰ በፍላጎቱ ሆን ብሎ ካደረገ ነው ፊድያ ከፋራ የሚወጅብበት። በመርሳት ባለማወቅ ከሆነ ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ ተባረከ ወተዓላ። አማኞች ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ተከታዮቼ አማኞች ረስተው ተሳስተው ተገደው ባደረጉት ነገር አይጠየቁም ብለዋል። ባለማወቅ እንዲህ አይነት ነገሮችን ማድረግም እዚህ ውስጥ ነው የሚካተተው። አለ ራጅሕ ሐጅና ዑምራ ላይ የገባ ሰው ኢሕራም ያረገ ሰው ኢሕራሙን ሳያጠናቅቅ ወይም ተሐሉል ሳያደርግ ጥፍርን ፀጉርን መቁረጥ እንደማይችል ከማወቅም ጋር ከሆነ ይሄ የተደረገው ይሄኔ ፊድያው ግዴታ ይሆናል። ኢሕራም ላይ ሆኖ ጥፍሩን የቆረጠ ወይም ኢሕራሙን ሳያጠናቅቅ ጥፍሩን የቆረጠ ወይም ፀጉሩን የላጨ ወይም የቆረጠ ሰው አንድ በግ ወይም ፍየል ለኡድሒያ የሚበቃ ማረድ፣ አሊያ ደግሞ 3 ቀን መጾም፣ አሊያ ደግሞ 6 ምስኪን አንድን ሰው አንድ ጊዜ ሊያጠግብ የሚችል ምግብ በማብላት ከፋራ ማውጣት ግዴታ ይሆናል። ሌላኛው ጥያቄ አባቴ ያለፈውን ረመዳን አልጾመም፣ ትንሽ የመርሳት ችግር አለበት እና ያልጾመውን ረመዳን እንዴት ነው ማድረግ ያለብን ያብራሩልኝ የሚል ጥያቄ ነው። ያልጾመው በህመም ምክንያት ከሆነ ሲድን ቀዳ ማውጣት ይወጅብበታል። የማይድን ህመም ላይ ከሆነ ያለው ታማኝ የሆነ ሐኪም ይህ ህመም አይድንም ካለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ላለፉትም ላልተጾሙ ቀኖች ለወደፊትም አይድንም እስከተባለ ድረስ ለሚመጡ ረመዳኖች። መጾም እየቻለ በጊዜያዊ ህመም ምክንያት ብቻ ከሆነ ያልጾመው ያለፉ ረመዳኖችን የስንት ዓመት ረመዳን እንዳለበት ከእያንዳንዱ ዓመት ምን ያክል ቀን እንዳልጾመ አውቆ ገምቶ ቀዳ ማውጣት ነው። የመጾም አቅሙ ካለው። የቀኖች ብዛት በትክክል ካልታወቀ መገመት ነው። ጥንቃቄ በተሞላበት መልኩ 2 ዓመት ነው፣ 3 ዓመት ነው፣ ከሁለቱ ከሶስቱ ዓመት ሙሉ ረመዳን ያልጾመው ወይስ የተወሰነው ቀን ወይስ የተወሰኑ ቀናቶችን ጾመዋል፣ ቀናቶችም 20 ቀን ነው፣ 23 ቀን፣ 25 ቀን ነው፣ 26 ቀን የሚል ጥርጣሬ ካለ ዝቅተኛውን ቁጥር በመያዝ ቆጥሮ መጾም የሚችል ከሆነ አሁን ቀዳ ማውጣት በጾም፣ ካልቻለ በሚስኪን ወይም በህይወት ከሌለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ሞቶ ከሆነ ቤተሰቦቹ ቢጾሙለትም ቤተሰቦቹ መጾምም ይችላሉ። በህይወት ካለ ራሱ አቅም ካለው ይጾማል፣ ካልሆነ ለእያንዳንዱ ቀን ምስኪን ማብላት ነው። ራሱም ይሁን ቤተሰቦቹ ሊያበሉለት ይችላሉ። በህይወት ለሌለ ሰው ከሆነ ደግሞ ቤተሰቦቹ መጾም ይችላሉ፣ መመገብም ይችላሉ ባለበት የጾም ቀን ባሉበት የጾም ቀናቶች ልክ። ሌላኛው ጥያቄ እኔ ባለማወቅ ያልጾምኩበት ቀን አለ፣ ግን ላውቀው አልቻልኩም። ምን ላድርግ? አሁንስ የሚመጣው ጾም የምጾመው ውድቅ ነው የሚሆነው የሚል ጥያቄ ነው። ትልልቅ እስላማዊ ግዴታዎች አላወቅኩም ነበረ ተብሎ አይቀሩም። ባለማወቅ የጎደሉ የቀሩ ነገሮች ወንጀለኛ ማድረጋቸው ይቀራል እንጂ እንዳወቁ ሳያደርጉት ያለፈውን ማስተካከል ተገቢና የሚጠበቅ ነገር ነው። ስለዚህ ያልተጾሙ ዓመታትን ወደ ኋላ ዞር ብሎ በማሰብ 5 ዓመት ነው፣ 3 ዓመት ነው፣ 4 ዓመት ነው፣ ይሄን ቆጥሮ በእያንዳንዱ ዓመት ውስጥ የነበሩ የጎደሉ ቀኖችን ሙሉ ወር ከሆነም ያልተጾመው ሙሉውን ወር ቀዷ ማውጣት መገመት ነው። እዚህም ጋር በትክክል ቁጥሩ ከታወቀ ያ ቁጥር እስኪሞላ ድረስ ይጾማል። በትክክል ያልጾማቸው ያሉበት የቀዷ ቀኖችን ማወቅ ያልቻለ ሰው ከዚህ አያልፍም፣ ከዚህ አይበልጥም የሚሉትን ቁጥር በመያዝ ያን ቆጥሮ መጾም ነው ግዴታ የሚሆነው። አሁንስ የሚመጣው ጾም የምጾመው ውድቅ ነው የሚሆነው የሚለው ውድቅ አይሆንም። እያንዳንዱ ዓመተ ረመዳን ራሱን የቻለ ዒባዳ ነው። የአምናውን ረመዳን ስላልጾምክ ይሄ ረመዳን ውድቅ ይሆናል አይባልም፣ በአግባቡ እስከተጾመ ድረስ። በዚህ ረመዳንም ሌላ ያለፈ ረመዳንን መጾም አይቻልም። በተቀሩ ቀኖች መቀነስ የሚቻለውን ያለፈውን ያልተጾመ ጾም ቀዷ ማውጣት፣ የዚህ ዓመት ረመዳን ሲገባ የጊዜውን ረመዳን ጾሞ ያለብኝን ከዚህ ረመዳን በኋላ ቀዷ አወጣለሁ ብሎ ነይቶ የዚህ ዓመት ረመዳን ሲጠናቀቅ ቀዷ መጀመር ይቻላል። ሌላኛው ጥያቄ አንድ ሴት ልጅ ሐይድ እስከ ዙሁር ቢኖርባትና ለአስር ሶላት ቢያቆም የዙሁርን ሶላት ቀዷ ማውጣት ግዴታ አለባት ወይስ ምን ማድረግ አለባት የሚል ጥያቄ ነው። ነዓም፣ በርካታ የፊቅህ ሊቃውንት ዙሁርና ዐስር መንገደኛ በሽተኛ አጠጋግቶ መስገድ ጀምዕ አድርጎ መስገድ ስለሚችል በተቸገሩ ጊዜ ጀምዕ ተደርጎ የሚሰገዱ ሶላቶች ወቅታቸው ተቀራራቢ ስለሚሆን ሴት ልጅ ከመግሪብ በፊት ከጠራች ዙሁርንም ዐስርንም ቀዷ ታወጣለች። ከፈጅር ሶላት በፊት ከጠራች ደግሞ መግሪብንም ዒሻንም ቀዷ ታወጣለች ብለዋል። ይህ የሁሉም ሊቃውንት አስተያየት አይደለም። ነገር ግን መንገደኛ ሲሆኑ በሽተኛ ሲሆኑ የዙህርና የዐስር ሶላት ወቅታቸው እስከ መግሪብ መግቢያ ድረስ የመግሪብና የዒሻ ደግሞ እስከ ፈጅር መግቢያ ድረስ ስለሚዘልቅ በወረባ ምክንያት በወቅቱ ሳሰግደው ያለፈ ሶላት የቀጣዩ ሶላት ወቅት እስካለ ድረስ ፀሐይ ሳይጠልቅ የጠራች ሴት የዐስሩ ሶላት ወቅት እስካለ ድረስ ዙህርንም የዒሻ ሶላት ወቅት እስካለ ድረስ መግሪብንም ልሰግድ ይገባል ብለዋል። ሌላኛው ጥያቄ እናቴ መንታ ልጅ ወልዳ እያጠባች ያለ ከረመዳን 4 ቀን እንደጾመች ደከማት። በዛን ሰዓት በአካባቢ ወደሚገኝ ሸህ በመሄድ ስትጠይቅ መጾም የለብሽም ቀዷም የለብሽም አሏት። ይህ እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር ብሏል። ረመዳንን ሀገሩ ውስጥ ሆኖ ጤነኛ ሆኖ ያገኘ ሰው ይጹም፣ ከእናንተ ውስጥ መንገደኛ የሆነ ወይም በሽተኛ የሆነ ደግሞ በሌላ ጊዜ ይጹም ይብላና በጊዜው ብለዋል። ነፍሰ ጡር የሆኑ አጥቢ የሆኑ ሴቶች መጾም የሚያደክማቸው ከሆነ በህመም ምክንያት መጾም እንዳልቻለ ሰው ነው የነሱ ሁኔታ የሚታየውና በማጥባት በእርግዝና ምክንያት ጾም የከበዳት ሴት በጊዜው ትበላለች፣ ሌላ ጊዜ ቀዷ ማውጣት ይጠበቅባታል። ስለዚህ መጾም የለብሽም ቀዷም የለብሽም የሚለው ትክክል አይደለም። አጥቢና ነፍሰ ጡር የሆኑ ሴቶች መጾም አይወጅብባቸውም። በእድሜ መግፋት ምክንያት፣ በማይለቅ በሽታ ምክንያት ጾም እንደማይችሉ ሰዎች ማብላት ብቻ ነው የሚጠበቅባቸው የሚል የጥቂት ሊቃውንት አስተያየት አለ። ነገር ግን እሱም ቢሆን በዛ መሰረትም ሄዶ ነው ቢባል መጾምም የለብሽም ቀዷም የለብሽም ተብሎ መቆም አልነበረበትም። ማብላት አለብሽ ቢባል ምናልባት ይሄን ብዙሃኑ ማይደግፉትን አስተያየት ተከትሎ መጾምም ቀዷ ማውጣትም ሳይሆን ማብላት ነው የሚጠበቅብሽ ማለት ፈልጎ ነው ሊባል ይችላል። ነገር ግን ይሄም ቢሆን ትክክል አይደለም። በማብላት ብቻ ግዴታውን ይወጣሉ የሚባለው አረጋውያን እድሜያቸው በጣም ገፍቶ መጾም ማይችሉ ወደፊትም ይጾማሉ ማይባሉ ማይለቅ በሽታ ያለባቸው እየበሉ ለእያንዳንዱ ቀን ምስኪን ብቻ ማብላት ነው የሚጠበቅባቸው። ነፍሰ ጡርና አጥቢ ሴቶች ችግራቸው ጊዜያዊ ስለሆነ ልክ እንደ ጊዜያዊ ህመም እንዳለበት ሰው ለጊዜው በልተው ሲድኑ ቀዳ ማውጣት ነው ያለባቸው። ስለዚህ በማጥባት ምክንያት ያልጾመችውን ቀን ቆጥራ ቀዳ ማውጣት ይጠበቅባታል። ሌላው ጥያቄ እህቴና ባለቤቷ ተጣልተው ተኳርፈዋል። እስካሁን አውፍ አልተባባሉም። መጪው ረመዳን ከመሆኑ ጋር እንዴት ይታያል ጾማቸውስ የሚል ጥያቄ ነው። ከ3 ቀን በላይ ሙስሊም ወንድምን ሙስሊም እህትን በዱንያ ጉዳይ ማኩረፍ መዝጋት የተከለከለ ነው፣ ሐራም ነው። ነቢያችን ሰላቱ ወሰላም ለሙስሊም ሙስሊም ወገኑን ከ3 ቀን በላይ ማኩረፍ አይፈቀድለትም ብለዋል። በዲን ጉዳይ ከሆነ ሶላት ስለማይሰግድ፣ ሒጃብ ስለማታደርግ፣ ግልጽ የሆኑ ወንጀሎችን ስለሚሰራ ስለምትሰራ ተመክሮ እምቢ ካለ ማኩረፉ ይጠቅመዋል ከተባለ ይህን የመኮራረፍ መዘጋጋት ጉዳት የለውም፣ ችግር የለውም። አማ ለዲን ሳይባል ለነፍስ ጉዳይ ተብሎ ለዱንያ ጉዳይ ተብሎ ከሆነ ከ3 ቀን በላይ መኮራረፍ አይቻልም። 3 ቀንም የተፈቀደው ራስን ለማረጋጋት ንዴትን ለማብረድ ነው። ተኮራርፎ የሚጾም ሰው የሚሰግድ ሰው ስራ ወደ ሰማይ አይወጣም። አቆዩት የእነዚህን እስኪታረቁ ድረስ ይባላል። ይሄ በግልጽ በነቢ ሐዲስ ተነግሯል። በየሳምንቱ አላህ ዘንድ ስራ ቀርቦ ይታያል። የተቆራረጡ የተኮራረፉ ሰዎች ስራ አላህ ዘንድ ቀርቦ ምንዳው ተለክቶ ተወስኖ እንደ ሌሎች አያልፍም። እነዚህ እስኪታረቁ አቆዩት የእነሱን ጉዳይ ይባላል ተብሏል። ስለዚህ ረመዳንም ይሁን ከረመዳን ውጪ ሙስሊም ሙስሊም ወንድሙን እህቱን ሊያኮርፍ ሊዘጋ ሲገናኙ ተኮራርፎ ተገፈታትረው ሊያልፉ ሰላም አለይኩም ሲባል ዝም ሊል እንዳልተያየ ሊተላለፉ አይገባም። መኮራረጥ የሚባለውም ይሄ ነው። ይሄ ከመሆኑ ጋር አንድ ሰው ተኮራርፎ ቢጾም አልጾምክም ተብሎ አላህ ዘንድ መጠየቁ ይቀርለታል። ሌላ ጾም የሚያበላሽ ነገር እስካላደረገ ድረስ በዚህ ብቻ ጾሙ አይበላሽም። ነገር ግን በመቆራረጡ ተዘጋግቶ በመጾሙ ወንጀለኛ ይሆናል። እንደዚሁ ደግሞ ልቡን ንጹህ አድርጎ ከወንድም ከእህቶቹ ጋር ታርቆ ግንኙነቱን አስተካክሎ እንደ ጾመ ሰው አይሆን። ነገር ግን በሌላ ነገር ጾሙን እስካላበላሸው ድረስ አልጾምክም ተብሎ አይጠየቅም። የጾምን ጥቅም ያገኝና የጾም ዒባዳው አላህ ዘንድ ይመዘገብለት ዘንድ ምድር ላይ ካሉ የሰው ልጆች ጋር ግንኙነቱን ማስተካከል ለነፍስ ለዱንያ ብሎ መዝጋት መኮራረፍን ሊያስወግድ ይገባዋል። ሌላው ጥያቄ የምኖረው መካ ከተማ ነው እና የምንኖረው የተወሰኑት መካም ሆኖ ግን ከመስጂድ አልሐራም ክልል ወይም ድንበር ውስጥ ነው። ሌሎች ደግሞ አሉ ከመስጂድ አልሐራም ክልል ወይም ድንበር ውጪ አሉ እና ዑምራ ለማድረግ ከሐረም ክልል ውስጥ ያሉት ቤታቸው ኢሕራም ለብሰው ይወጡና ከሐረም ክልል ውጪ ወጥተው ነይተው ወደ መስጂድ አልሐራም ይሄዳሉ። ከሐረም ውጪ ያሉት ደግሞ ግማሻቸው ሚቃት ይሄዳሉ። ሌሎች ደግሞ ሚቃት ወይም ኢሕራም መልበሻ ቦታ መሄድ አያስፈልግም ብለው ቀጥታ ከቤታቸው ለብሰው ነይተው ቀጥታ ወደ ሐረም ነው መሄድ ያለብን ይላሉ። እስኪ እንዴት እንደሆነ ብታብራሩልን። ለሐጅ ግን ከቤታቸው ለብሰው ነው ኢሕራም የሚያደርጉት የሚል ጥያቄ ነው። መካ ሐረም ውስጥ የሚኖር ሰው ለሐጅ የሚያሐርመው ከቤቱ ውስጥ ነው፣ ካለበት ስፍራ ነው። ሐረም ውስጥ የሚኖር ሰው ዑምራ ማድረግ ከፈለገ ለሱ ቅርብ ወደሆነ ከሐረም ክልል ውጪ ወዳለ ስፍራ ሄዶ አንድ እርምጃ እንኳ ቢሆን ከሐረም ክልል ከድንበሩ ወጣ ብሎ ሐርሞ መመለስ አለበት። እዚህ ለሐጅ ከሆነ ካሉበት ከቤት ውስጥ የመካ ነዋሪዎች የሐረም ክልል ውስጥ ያሉ ሰዎች ከቤት ውስጥ ይሐርማሉ። ለዑምራ ከሆነ ከሐረም ክልል ውስጥ ድንበሩ ውስጥ የሚገኝ በየትኛውም አቅጣጫ ለሱ ወደሚቀርብ ወደ ተንዒምም ይሁን ወደ ሌላ ለሱ ወደሚቀርብ ከሐረም ክልል ውጭ ወደሆነ ስፍራ አንድ ሁለት እርምጃ እንኳ ቢሆን ወጣ ብሎ ሐርሞ መመለስ ይጠበቅበታል። ቤቱ ወይም መኖሪያው ከሐረም ውጪ ከሌላ ሚቃት ስፍራ ገባ ብሎ የሚገኝ ሰው ከቤቱ መሐረም ይችላል። ከቤት መውጣት አለበት የሚባለው መካ የሚኖር የሆነ ሰው ለዑምራ ሲሆን ነው፣ ሐጅ ከቤቱ ይችላል። መኖሪያው ከታወቁ ከኢራቅ አካባቢ፣ ከነጅድ አካባቢ፣ ከየመን አካባቢ የሚመጡ ሰዎች ከሚያሐርሙበት ሚቃት ገባ ብሎ ከሐረም በፊት የሚገኝ ሰው ከቤቱ ኢሕራም ማድረግ ይችላል። ሌላኛው ጥያቄ አንድ ሰው እግሩን እያመመው የባህል ሕክምና ይወስዳል። ሕክምናው ቅቤ ወገቡ ላይ ተደርጎ በእሳት እየቀለጠ ወደ ሰውነቱ እንዲሰራጭ ይደረጋል። ይህ ጾምን ያስፈታል ወይስ እንዴት ይታያል የሚል ጥያቄ ነው። ራጂሑና ትክክለኛው ጾም የሚፈርሰው በአፍ በአፍንጫ ወደ ጉሮሮ ወደ ሆድ የሚገባ ነገር ሲኖር ነው። ከዛ ውጪ ቅቤና ቅባት መሰል ነገሮችን ሰውነትን መቀባት፣ ሰውነት ላይ እንዲቀልጥ ማድረግ ጾምን አያፈርስም። ከአፍና ከአፍንጫ ውጪ በብልት በሰገራ መውጫ እንዲገባ ማድረግም ጾም ያፈርሳል የሚል አቋም ያላቸው ሊቃውንት አሉ። ነገር ግን መቀባቱ ወደ ውስጥ ቀጥታ ሳይገባ ሰውነት ቆዳ እንዲጠጣው ማድረጉ ጾምን አያፈርስም። ነገር ግን ካልተገደዱ በማታ ክፍለ ጊዜ ካፈጠሩ በኋላ ማድረጉ የተሻለ ይሆናል። ሌላኛው ጥያቄ የወርቅ ዘካ የሚወጣው ከ80 ግራም በላይ ነው ሲባል ለምሳሌ ወርቁ 85 ግራም ቢሆን ዘካ የሚወጣው ለተጨማሪው 5 ግራም ነው ወይስ ለ85 ግራሙ በአጠቃላይ ነው መውጣት ያለበት? ይህን ያብራሩልን ጀዛኩሙላህ ኸይር የሚል ጥያቄ ነው። ለ85 እና ከዛ በላይ ለሆነው ለሁሉም ነው የሚወጣው፣ ለአምስቷ ብቻ ሳይሆን። 85 ግራም ሞልቷል ዘካ ይውጣበት የሚባለው ወርቅ ጥርት ያለ ካራቱ 24 የሆነ 85 ግራም እና ከዛ በላይ ወርቅ ሲሆን፣ ጥርት ያለ ወርቅ ካልሆነ ወይም ካራቱ ከ24 በታች ከሆነ ከሌሎች ንጥረ ነገሮች የተቀላቀለ ሊሆን ስለሚችል 18፣ 21 ከ24 ውጭ ያሉ ካራቶች ሲሆኑ ጥርት ያለው ወርቅ ብቻውን 85 ግራም መድረሱ በባለሙያ ተረጋግጦ 85 እና ከዛ በላይ የሚሆን ሲሆን ለሁሉም ነው ዘካ መውጣት ያለበት፣ ለአምስቷ ብቻ ሳይሆን ማለት ነው። ሌላኛው ጥያቄ አባቴ ዘካተል ፊጥር አውጥቶ አያውቅም። አሁን ምን ያድርግ? እኔ ገና አላገባሁም፣ ይወጅብብኛል? አሰጣጡስ እንዴት ነው ያብራሩልኝ የሚል ጥያቄ ነው። ማንኛውም ሙስሊም ሕፃንም ይሁን አዋቂ ዘካተል ፊጥር ይወጅብበታል። ረመዳን ወር ላይ እስከ መጨረሻው ቀን በህይወት የነበረ ቢጾምም ባይጾምም ሕፃናት በሽተኛ ሊኖር ስለሚችል ዘካተል ፊጥር ማውጣት ግዴታ ይሆንበታል። ራሱ አቅም ያለው ራሱ ያወጣል። ራሱ አቅም የሌለው በስሩ የሚኖር ኃላፊው ያወጣል። አባት ዘካተል ፊጥር ያላወጣው ባለማወቅ ከሆነ አቅም ያለው ካወቀበት ጊዜ ጀምሮ ያለፉ ዓመታትን ቀዷ ያወጣል። አቅም እስካለው ድረስ የቻለውን ያክል። አቅም ከሌለው ሌላ ቤተሰብ በስጦታ መልኩ ሰጥቶት ሊያወጣ ይችላል። እኔ ያላገባሁም ይወጅብኛል ወይ የሚባለው የራስን ከሆነ፣ ጥያቄው የራሱን ከሆነ አቅም ካለው አዎ ይወጅብበታል። አንድ ቤት ውስጥ የሚኖሩ በአባት በታላቅ ስር እንኳ ቢኖሩ አቅም ካላቸው ሁሉም የራሳቸውን ቢያወጡ ይመረጣል። አቅም ከሌላቸው የሚመራቸው፣ የሚያስተዳድራቸው፣ የሚቀልባቸው ሰው ያወጣላቸዋል። ስለዚህ አባት ዘካ ያላወጣው ባላዋቂነት ከሆነ አሁን ማውጣት ነው፣ ካወቀበት ጊዜ ጀምሮ ያለፈውንም ጭምር። አቅም ስለሌለው ከሆነ ሌላ አቅም ያለው ሰው ሰጥቶት ቢያወጣለት እሱ ወክሎ ይቻላል። አሁንም አቅም ከሌለ ወደፊት ሳገኝ አወጣለሁ ተብሎ ሊነየት ይገባል። ይህም የሚሆነው አቅም ያለው ያላወጣባቸው ጊዜዎችን ከመጀመሪያ ጀምሮ አቅም ስላልነበረው ከሆነ የሚወጅበው የዕለት ጉርሱን፣ የዒድ ቀንና የዒድ ቀን አዳሩን የራሱን የቤተሰቦቹን ቀለብ አግኝቶ ትርፍ ያለው ሰው ላይ ነው የሚወጅበው። ስለዚህ ባለፉት ዓመታት ምንም ስላልነበረው ከሆነ ያላወጣው ምንም የለበትም። ከጊዜ በኋላ ከሆነ ማውጣት ያልቻለው አቅም ባለው ጊዜ ማውጣት የሚወጅብበት ከመሆኑ ጋር ያላወጣበትን ዓመት ሳገኝ አወጣለሁ ብሎ ሊነይት ይገባዋል። ሌላኛው ጥያቄ እኔ ሙስሊም ነኝ፣ አባቴ ደግሞ ክርስቲያን ነው። አባቴ ሞቷልና አባቴ መቃብር ቦታ ላይ ቤት ለማሰራት ቤተሰብ ቆርቆሮ ግዥለት አለኝ። እኔም እነሱን ላለማስከፋት አባቴም ይሄን ነገር ስለሚፈልገው ቆርቆሮ ገዛሁ እና አሁን ጓደኛ ስጠይቅ ሐራም ነው እንደውም ከእስልምና ወጥተሻል አሉኝ። ይሄ ነገር እንዴት ነው?
ምንድነውስ ማድረግ ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ፈሰሉ አህለ ዚክር ነው ያለው፣ የእውቀት ባለቤቶችን ጠይቁ ነው ያለው።